በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በምሕረትና በቸርነቱ እስከዚህ ሰዓት ላደረሰን ለልዑል እግዚአብሔር በልጁ በኢየሱስ ክርስቶስ ክብርና ምስጋና ይሁን። በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን። ዛሬ በሚኖረን መልእክት ደግሞ ንስሐ የበረከት በር ነው በሚል ርዕስ እግዚአብሔር ያስተምረናል። ወደ እግዚአብሔር የምንመለስበት፣ ከእግዚአብሔር ጋር የምንስማማበት፣ እግዚአብሔር የተወሰዱ ነገሮቻችንን የሚመልስበት፣ እግዚአብሔር ሕይወታችንን እንደገና የሚሰራበት፣ እንደገና ነገሮቻችን restore የሚደረጉበት፣ መንገዳችን የሚቀናበት፣ ጨለማው የሚበራበት፣ መወዛገብ ቀርቶ ማረፍ የሚሆንበት፣ ወደ እግዚአብሔር የምንጠጋበት የመጀመሪያው መንገድ ንስሐ ነው። እዚህ በኢዩኤል ምዕራፍ 2 ላይ፣ ትንቢተ ኢዩኤል ምዕራፍ 2 ላይ ከቁጥር 12 ጀምሮ እንዲህ ሲል ይናገራል። አሁንስ ይላል እግዚአብሔር፣ በፍጹም ልባችሁ በጾምም በልቅሶና በዋይታ ወደ እኔ ተመለሱ፣ ልባችሁን እንጂ ልብሳችሁን አትቅደዱ። አምላካችሁም እግዚአብሔር ቸርና መሐሪ፣ ቁጣው የዘገየ ምሕረቱም የበዛ ለክፋትም የተጸጸተ ነውና ወደ እርሱ ተመለሱ። የሚመለስና የሚጸጸት እንደሆነ ለአምላካችሁም ለእግዚአብሔር የእህልና የመጠጥ ቁርባን የሚሆነውን በረከት የሚያተርፍ እንደሆነ ማን ያውቃል? በጽዮን መለከትን ንፉ፣ ጾምንም ቀድሱ፣ ጉባኤውንም አውጁ፣ ሕዝቡንም አከማቹ። ማኅበሩንም ቀድሱ፣ ሽማግሌዎቹንም ሰብስቡ፣ ሕፃናቱንና ጡት የሚያጠቡትን አከማቹ። ሙሽራው ከእልፍኙ ሙሽራይቱም ከጫጉላዋ ይውጡ። የእግዚአብሔር አገልጋዮች ከወለሉና ከመሠዊያው መካከል እያለቀሱ አቤቱ ለሕዝብህ ራራ፣ አሕዛብ እንዳይነቅፏቸው ርስትህን ለማላገጫ አሳልፈህ አትስጥ። ከአሕዛብ መካከል አምላካቸው ወዴት ነው ስለምን ይላሉ። እግዚአብሔርም ስለ ምድሩ ቀና፣ ለሕዝቡም ራራለት። እግዚአብሔርም መልሶ ሕዝቡን እነሆ እህልና ወይን ዘይትንም ሰድላችኋለሁ፣ እናንተም በእርሱ ትጠግባላችሁ፣ ከእንግዲህም ወዲያ በአሕዛብ መካከል መሰደቢያ አላደርጋችሁም ይላል። እግዚአብሔር አምላክ የተባረከና የተመሰገነ ይሁን። ንስሐ ይሄ ነው፣ ተመለሱ ነው የሚለው። እንግዲህ ያው መመለስ ሲል ይታየናል። መቆም አይደለም፣ መመለስ ነው። በተቃራኒ አቅጣጫ ከሄዱበት መመለስ ነው። ንስሐ ማለት ይሄ ነው። ማዘን፣ ማልቀስ፣ መጸጸት፣ ማንባት ብቻ አይደለም፣ መመለስ። Complete turn እንደሚለው በቃ ሙሉ በሙሉ በቃ U-turn አድርጎ መመለስ፣ ሳይዘገይ ሳይቆይ መመለስ ነው ንስሐ ማለት። ተመለሱ ነው የሚለው። ነቢዩም ሲናገር ልብሳችሁን ሳይሆን ልባችሁን ቅደዱ ይላል። በእስራኤል ዘመን ንስሐ ሲገቡ፣ ችግር ሲገጥማቸው፣ ጾም፣ ጸሎት፣ ሱባኤ ሲይዙ ልብስን ቀዶ አመድ ነስንሶ ማቅ ለብሶ አመድ ላይ ተቀምጦ እግዚአብሔርን መማፀን ነበረና ግን ልብሳችሁን ሳይሆን ልባችሁን ቅደዱ ሲላቸው ሰዎቹ ተግባራዊ እያደረጉ ያሉት እውነተኛ ንስሐ ሳይሆን ውጫዊ የሆነ ነገር ነውና ያ ደግሞ ለውጥ አይደለም፣ መመለስ አይደለም ነው የሚላቸው። በኃጢአት የበደልነውን እግዚአብሔርን፣ ያሳዘንነውን ያስከፋነውን መንፈስ ቅዱስን በፍርሃትና በፍቅሩ ተነክቶ መመለስ ነው። ለምሳሌ የሁለት እንስሳት ነፍሳትን ወይም የሁለት እንስሳትን ይሄ ምንድን የሚባለው metamorphosis የሚባለው ሳይንሱ ለውጣቸውን እንመለከታለን። ለምሳሌ ፍጹም ለውጥ የትኛው ነው? ውጫዊ ለውጥ የትኛው ነው የሚለው። ለምሳሌ እባብን ተመልከቱት። በየጊዜው ቆዳውን ያወልቃል።
ነገር ግን እባብ ቆዳውን ቢያውልቅም ግን ያው እባብ ነው። መናደፉ፣ መርዛማ መሆኑ፣ ባህሪውም ማንነቱም አይቀየርም። 100 ጊዜ ቆዳውን ቢቀይር ሁሌም ግን ተናዳፊ እባብ ነው። ደግሞ ቢራቢሮ እንመልከታት። የሳይንሱን ሂደት ትምህርት ላይ እናውቀዋለን አይደለም? መጀመሪያ እንቁላል፣ ከዛ እጭ፣ ከዛ larva፣ pupa ምናምን እያለ ይመጣና ግን መጨረሻ ላይ ግን ምን ትሆናለች? በጣም የምታምር፣ በጣም ደስ የምትል፣ እዛ ቅጠል ላይ ተጣብቃ ከነበረችበት ማንነት፣ ነገር ሁሉ የሚያልቀው ቅጠል ላይ ትልጥፍ ብሎ በሆነ shell ውስጥ በሆነ ነገር ውስጥ ተደብቆ የነበረው ነገር ያንን ፈልቅቃ ስትወጣ ግን እጅግ የምታምር ነፃነት ያላት ናት። በምንም መንገድ፣ በምንም ሁኔታ፣ በምንም አይነት መንገድ ወደ ቀደመ ነገሯ አትመለስም። ከቀደመ ነገሯ ይልቅ አዲስ ነገሯ የተዋበና ያማረ ነፃነት ያለበት ነው። ንስሐ ማለት ይሄ ነው እንጂ የእባቡን አይነት ቆዳ መቀየር አይደለም። ለዚህ ነው ልብሳችሁን ሳይሆን ልባችሁን ቅደዱ። የልብ መቀደድ ልክ የዚች የቢራቢሮዋ የህይወት ሳይክል አይነት ነው። የልብስ መቅደዱ ግን የእባቡ አይነት ነው። ያለቅሳሉ፣ ያዝናሉ፣ ተመልሰው እዛው ናቸው። ለምሳሌ እግዚአብሔር ያው ለጊዜውም ጸጸት መሐሪ ስለሆነ፣ ከማጥፋት መማር ከመግደል ማዳን የሚወድ አምላክ ስለሆነ ነነዌን እናስታውሳለን። ነነዌ የእስራኤል ጠላት አሕዛብ ጣዖታት አምላኪዎች ናቸው። ሊመጣባቸው ያለው ቁጣ ከባድ ስለነበረ እግዚአብሔር ነነዌን በ3 ቀን እገለብጣለሁ አለ። ዮናስ እልል አለ፣ ደስ አለ። ያው ሰው ሲጎዳ እኛ በምሕረት እንደምንኖር እንረሳና ደስ ይለናል። አይ እግዚአብሔር ይምራል አለ። ደስ ይላል እኮ። እንኳን በአዲስ ኪዳን በብሉይ ኪዳን እግዚአብሔር የሚታወቅበት ባህሪው መማሩ ነው። ምን አለ ዮናስ? አንተ ይቅር እንደምትል አውቃለሁ አለ። እንደምትምር አውቃለሁ። ስለዚህ አንተ ምረህ እኔ ውሸታም ልባል አይገባም ብሎ ለመሸሽ ሲሞክር እንመለከተዋለን። ነገር ግን ለጊዜውም ቢሆን የነነዌ ሰዎች ከንጉሱ ጀምረው እስከ ታች ድረስ እንኳን ሰዎች እንስሳት እንኳን ሳር እንዳይበሉ፣ ጥጆች እናቶቻቸውን እንዳይጠቡ አድርገው በማልቀሳቸው እግዚአብሔር ሊያረግባቸው ከነበረው ነገር ተጸጸተ ይላል። ተጸጸተ። እንደውም ምን ይላል? እንኳን ለነነዌ ሰዎች ግራና ቀኛቸው ለማያውቁ አእምሯቸው ለታወሩት አይደለም ለበጎች አዝናለሁ ይላል እግዚአብሔር። ለበጎች የሚያዝን፣ ለእንስሳ የሚያዝን አምላክ ነው እግዚአብሔር። ያው ታሪኩን እናውቃለን። ትንቢተ ዮናስ ላይ መመልከት ይቻላል። ነገር ግን የእነዚህ ሰዎች መመለስ የልብሱ አይነት መቀደድ እንጂ የልብ አይደለም እንጂ ነበረና በኋላ ያው ነነዌ የምትባል ሀገር ጠፍታለች። ዛሬ አልተመለሱም። ከነጣዖታቸው ሆነው ግን ላለመጥፋት እግዚአብሔር ተናግሮናል ሲሉ ግን እግዚአብሔር ተመልሷል። 83 እንደ ሩዋንዳ እንደ ሞቃዲሾ እንዳንሆን ብለን አላለቀስንም? ይህች ምድር ምስክር ናት። ከነ ችግራችን ነው ግን ያለቀስነው። ሊመጣ ያለው ጥፋት አስፈርቶን እንጂ በእውነተኛ ልብ የተመለሰ ስንት ይሆን እግዚአብሔር ያውቃል። በወቅቱ ንስሐ የገባ ነው 83ን እናስታውሳለን። በወቅቱ የነበርን ሰዎች ወይም የምናስተውል ሰዎች እድሜያችን ማለት ከእድሜ አኳያ እናውቃለን። ሊመጣ ያለው ቁጣ ፈርተን፣ መገዳደሉ፣ ደም መፋሰሱ፣ ምድር መበተኗ፣ አገር መበተኗ ፈርተን እንጂ ለዓመታት የካድነውን የለህም ብለን እጃችን አውጥተን መፈክር እያልን ያሳዘነውን አምላክ አይ በድለናል ብለን በፍጹም ልብ አልተመለስንም። ያ ነው የመዱታው ውጤቱ ፍሬ ያሳያል። ፍጹም መመለስ ቢሆን ከዛ በኋላ ያለው ነገር የተለወጠ ይሆን ነበር። እግዚአብሔር ይመስገን አልተበተንም፣ ሩዋንዳንም አልሆንም፣ ሞቃዲሾንም አልሆንም። እነኚህ በጥቂት ጎሳዋ ሶስትና ሁለት ጎሳ ይዘው፣ ሩዋንዳ ብትወስድ እኮ 3 ሚሊዮን ህዝብ ላይ 1 ሚሊዮን ህዝብ ያለቀው ሶስት ጎሳ ነው፣ ሁለት ጎሳ ነው ያላት። እኛ ከ80 በላይ ያለ ለዓመታት ክፉ ነገር ተዘርቶ የነበረ ነገር እያለ እግዚአብሔር መለሰው በወደደበት መንገድ። ስለዚያ ለእግዚአብሔር ክብር እሰጣለሁ። ግን መመለሳችን የልብስ መቅደድ ያክል ነው ብዬ አስባለሁ። ከልብ ቢሆን እግዚአብሔርን ለ27 ዓመት ነው ለ17 ዓመት የለም ብለን እጃችን አንስተን እግዚአብሔርን የካድንበት፣ ቤተክርስቲያን ተዘግቶ ማመን ክርስትናን እግዚአብሔር አለ ማለት ሞኝነት፣ ሐሳባዊነት ነው ብለን ያልን ያጨበጨብን ዋጋ ለመክፈል ያልደፈርን ጥቂቶች ናቸው ስለ ወንጌሉ ዋጋ የከፈሉ እንጂ ብዙዎች ተመሳስለው ነበር የነበሩት። ምድሪቷ የፈሰሰው የደም እንባ፣ በቀይ ሽብር በጦርነት ያለቀው ደም ከባድ ነበር። ለዚያ ያለቀሰ ለዚያ ያነባ ማን ይሆን? የልብስ መቀደድ ሆነብና ዛሬም ከዛው የደም አዙሪት አንወጣለን። እውነተኛ ንስሐ ሲኖር ድንቅ ለውጥ አለ። ዛሬ የሚያሳዝነው ከእግዚአብሔር ቤት ጀምሮ መጸጸት የሌለበት ሕይወት በድፍረት እግዚአብሔርን መዳፈር እንመለከታለን። ዘረኝነቱና የምድራዊን ሐሳብ ይዞ ሰማያዊን ነገር ዘንግቶ መጮህ ለመንፈሳዊ ለፖለቲካ ሰዎች ስራ መሆኑ ቀረና ምድራዊ ሰው መንፈሳዊ ሰዎችም ያንን የሚያስተጋቡበት ሁኔታ ውስጥ አይደለም። መንፈሳዊውን ከፖለቲካው መለየት የማይቻልበት ከሰማዩ ይልቅ የምድሩን ነገር ውክልና የሚያንጸባርቁበት ነገር የሚታይበት ነው። ከምን ጊዜውም በላይ ንስሐ የሚያስፈልገን አሁን ነው። ዳዊት ምን አለ? መዝሙር 51 ቁጥር 4 ላይ አንተን ብቻ በደልኩ በፊትህም ክፋትን አደረግኩ አለ። ምክንያት ሳይሰጡ በድያለው ማለት ያልተስማማንን ምግብ ምንድን ነው የምናደርገው? ምግብ ፈጽሞ እንዳልተስማማን ስናውቅ ምን እናደርጋለን? መቼም ሎሚ መጠን አምቧጥተን አናባብለው። እንደማይሆን እንደተነቃነቀ ስናቀው በሆነ መንገድ ነካክተን ነው የምናወጣው። ያኔ ነው እረፍት የምናገኘው እንጂ በሰውነታችን ውስጥ digest አልሆነ ያለ አልዋሃድ ያለ ምግብ እየረበሸን ያለውን ምግብ መገላገያው መንገድ ከገባበት ማስወጣት ነው። ምክንያቱም ከሰውነት ጋር እንደማይዋሃድ አውቀናልና። ንስሐ ማለት እንደዛ ነው። ወደኋላ ማይመለስ ውሻ ወደ ትፋቱ አይመለስም እንደሚመለስ እንደሚል ወደኋላ ላንመለስ አዲስ ማንነት ኃጢአትን ጠርቶ በስሙ ኃጢአትን ስንሰራው አናፍርም። ስንዘሙት፣ ስንዋሽ፣ ስንገድል አናፍርም። ግን በቃ ንስሐ ለመግባት ግን የሆነ ካባ እናለብሰዋለን። ዘሞትኩ ላለ ማለት ካልጋ ወደቅኩ በሚል ማባበያ እንሸፍነዋለን። ሰረቅኩ ላለ ማለት ቢቸግረኝ ተቸግሬ በሚል ቀለም እንቀባዋለን። ነገር ግን ስንሰራው ያላፈርነውን ስንናዘዝ ማፈር የለብንም። ነፍሰ ገዳይ ነኝ። በነገራችን ላይ ነፍሰ ገዳይ ማለት ነፍጥ ተኩሶ ጦር ሰብቆ ጎራዴ መዞ የገደለ ብቻ አይደለም። እንደውም ወንድሙን የሚጠላ ይላል ቅዱስ ዮሐንስ ነፍሰ ገዳይ ነው ይላል። ብዙዎቻችን ነፍሰ ገዳዮች ነን፣ ወንድማችን የጠላን። ሌባ አመንዝራ ነኝ፣ በቃ abortion አድርጌያለሁ፣ የእግዚአብሔርን ጽንስ አቋርጫለሁ፣ ማቋረጥ ብለውታል፣ ግን ገድያለሁ፣ ነፍስ አጥፍቻለሁ። ይህም ነፍሰ ገዳይነት ነው፣ ነፍሰ ገዳይነት ነው። ውሸታም ነኝ፣ አስመሳይ ነኝ፣ ክርስቲያን አልነበርኩም፣ አንተን በድያለሁ ብለን ወደ እግዚአብሔር መመለስ ይፈልጋል። ይሄ ነው የበረከት በር። ከዛ ነው እግዚአብሔር የሚጎበኘን። ሲናገር እግዚአብሔር ለምድሩ ራራ ይላል እኮ፣ ይመለሳል እግዚአብሔር። እንደውም በቃሉ ላይ እኮ ዝቅ ብለን እዚህ ኢዩኤል ምዕራፍ 2 ላይ የአሕዛብ መሳለቂያ አትሁን ነው። ክርስቲያን ከሆናችሁ ስለ እግዚአብሔር እናንተ እግዚአብሔር እናውቃለን ትላላችሁ። ብዙ አንዳንድ ሰዎች ከኢትዮጵያ ውጭ እምነት በሌለበት አካባቢ ሄደው ሲናገሩ ምን አገራችሁ እኮ ድህነት ነው፣ ረሃብ ነው፣ ደግሞ ምን እናንተ እግዚአብሔር እግዚአብሔር ትላላችሁ? እግዚአብሔር ካለ እግዚአብሔርን ካመለካችሁ ለምን ትራባላችሁ? ለምን ተሰደዳላችሁ? ይሉናል የሚሉ ሰዎች አጋጥመውኛል። እንዲህ ተባልን እኮ። ለምን ንስሐችን ፍሬ ሊኖረው፣ ንስሐችን ለውጥ ሊያመጣ፣ ንስሐችን በረከት ሊያመጣ ይገባል። መጥምቁ ዮሐንስ ሲናገር ለንስሐ የሚገባ ፍሬ አድርጎ አለ። ለንስሐ የሚገባ ምን ማለት ነው? ንስሐ ምን አለው? ፍሬ አለው። ሹማምንት ባለስልጣናትን ጉቦ አትብሉ፣ ደሞዛችሁ ይብቃ፣ ሌላ ሰው አትበድሉ፣ አታስለቅሱ። ይሄ ነው። እንደውም እውነተኛ ንስሐ ከዚህም ይዘላል።
የሚሰርቅ መስረቁን ቢያቆም ንስሐ ገባ ማለት አይደለም። ይሄ ጸባይ ማረሚያ ነው። ቅዱስ ጳውሎስ ሲናገር የሚሰርቅ ከዚህ በኋላ አይስረቅ፣ በገዛ እጁ እየሰራ ሌላው የሚያካፍለው ይኑረው ይላል። ይሄ ነው ንስሐ። በድንጋይ ልትወገር የነበረችው አገር ያወቃት ከተማ ያወቃት ታዋቂዋ ሴተኛ አዳሪ ማርያም መግደላዊት ከዛ በኋላ ደግማ ስትሰራ ላይ እሱም ሲምራት ክብር ለክርስቶስ ኢየሱስ ሲሆን ምሬሻለሁ፣ ደግመሽ ኃጢአትን አትስሪ። ይሄ ነው አንዱ ንስሐ፣ ደግሞ አለመገኘት። ሰለሞንም ሲናገር ኃጢአቱን የሚናዘዝና የሚተዋት ይላል። መናዘዝና መተው ይፈልጋል። ከዛ በኋላ በስራው የተባረከ ነው ይላል። እንደውም እንደሚል ቁጥር 25 ላይ የሰደድኩባችሁን ታላቁ ሰራዊቴ አንበጣና ደጎብያ ኩብኩባና ተምች የበላቸውን ዓመታት እመልስላችኋለሁ። ብዙ መብል ትበላላችሁ ትጠግባላችሁም። ከእናንተ ጋር ተአምራትን የሠራውን አምላካችሁን የእግዚአብሔርን ስም ታመሰግናላችሁ፣ ሕዝቤም ለዘላለም አያፍርም። እኔም በእስራኤል መካከል እንዳለሁ እኔም አምላካችሁ እግዚአብሔር እንደሆንኩ ከእኔም በቀር ሌላ አምላክ እንደሌለ ታውቃላችሁ፣ ሕዝቤም ለዘላለም አያፍርም ይላል። እግዚአብሔር ይመስገን። ይሄ ነው እውነተኛ ንስሐ። በረከት አለው። ብዙ ጊዜ የማይገባን ነገር እግዚአብሔር ትኩረት የሚሰጠው concerned ሆኖ የሚያየው መመለሳችን ላይ ነው። ሰው ደግሞ በጣም ትኩረት የሚያደርገው ጥፋታችን ላይ ነው። ይገርማል። ራሳችንን ፈትሽ። ሁላችን ምሕረቱ በዝቶልን የኖር ነው። ነገር ግን ከሰው መመለስ ይልቅ ባጠፋው ጥፋት ላይ ርር የምንል እኛው ነን። ጻድቁ እግዚአብሔር፣ መሐሪው እግዚአብሔር ሊቀበል የተበደለው እሱ ሆኖ መልሶ ሊያቅፍ እሱ ፈቃደኛ ሆኖ በእግዚአብሔር ቤት ውስጥ ተቀምጠን የተመለሰው ሰው ያጠፋው ጥፋት ላይ አተኩረን ሰውን ከእግዚአብሔር ቤት የምናባርር ስንቶች ነን? ታስታውሳላችሁ? ሉቃስ ወንጌል ምዕራፍ 15 ሙሉ ምዕራፍ ብትመለከቱት ስለመመለስ ነው በምሳሌ የሚናገረው። የጠፋው በግ ምሳሌ፣ 100 በግ ካሉት በአንዱ አንዱ ቢጠፋበት 99ኙ በመኖራቸው ሳይሆን የሚደሰተው የጠፋው አንዱ በመገኘቱ ነው የሚደሰተው ብሎ ሲል፣ 10 ድሪም ያላት አንዱ ስለተገኘላት በነበራት ዘጠኙ ሳይሆን በጠፋውና በተገኘው ደስ ብሏት ድግስ ትደግሳለች ይላል። የተገኘው እኮ የሚያስወጣው ድግስ ብዙ ነው፣ ግን ጠፍቶ በመገኘቱ ደስ ይላል። እግዚአብሔር እንደዚህ ነው ደስ የሚለው። በእግዚአብሔር ቤት ያለን ክርስቲያኖች በወንድማችን መነሳት በእህታችን መመለስ ነው ደስ ሊለን የሚገባው እንጂ እንዲህ አድርጎ እንዲህ አጥፍታ ምንል መሆን የለብንም። እግዚአብሔር ትኩረት የሚያደርገው በመመለሳችን ላይ ነው፣ በእኛ ላይ ነው። ስለዚህ መጀመሪያ ያጠፋ ሰው ምን ይደረጋል? መመለሱ ያስደስተን። ከዛ በኋላ ደግሞ ሌላ ነገር መደረግ ያለበት ቅጣትም ቢሆን ምክርም ተግሳጽ ከመጣ በኋላ ነው። ድሮ ልጆች ሆነን ስናጠፋ ቅጣት አለ ከተባለ አንገባም፣ ደጅ ደጅ ነው የምንለው። በቃ ሙሉ ቀን ምሳም ወዲያ ወዲህ እያልን ሳንበላ እንውልና ሊያመሻሽ ሲል ግን የት ይገባል? ውጪ ጅብ ይበላናል። ሄዶ ዝም ብሎ ሰው ቤትም ዘመድ ቤትም የሚታደርበት ዘመን አይደለም። ያኔ ፍርሃት አለ። ከዛ ምንድን ነው የሚያደርጉት ወላጆቻችን? ውጪ ከቀረን አውሬ ይበላናል። እሱ ብቻ አይደለም፣ ውጪ ማደርን በውጭ በዛው መቅረትንም ይለምዳል ስለሚሉ አባብለው ያስገቡናል። በቃ ትቼዋለሁ ና ግባ ብለው አባብለው ያስገብተውን ምሳም ካልበላን ምሳ አብልተውን ራታችንን ጨምረው በኋላ የሚቀጣውን ቅጣት በደንብ ይገርፉናል። ስለሚወዱን እኮ ነው የሚገርፉንም፣ ስለሚወዱን ነው። ውጭ እንዳንቀር የፈለጉትም ስለሚወዱን ነው። እንዲህ ነው መሆን ያለበት እንጂ እንዳይመጣ የሄደው እንዳይመለስ ጥፋቱን እንደ እንትን በስዕልና በ color አድምቀን መያዝ የለብንም። የኮብላዩ ልጅ ታሪክን የምንመለከተው እዚህ ላይ ነው። እግዚአብሔር ሲናገር እኮ ጌታ ምን እላችኋለሁ፣ ንስሐ በሚገባ በአንድ ኃጢአተኛ በእግዚአብሔር መላእክት ዘንድ ታላቅ ደስታ ይሆናል ይላል። መላእክት እልል ይላሉ። በዚህ ምድር ያለው ክርስቲያን ወንድሙ የጠፋ ወንድሙ ሲመለስ ያኮርፋል። አካሉ እኮ ነው፣ የአካሉ ብልት ነው። ወንድሜ ሲመለስ የሆነ ነገሬ ጎሎ ነበረ ተሟላልኝ እኮ ነው። አይኑ የታመመበት ሰው አይኑ ሲድንለት ለምን አይኔ ይድናል ይላል አይልም። ደስ ነው የሚለው። አጥፍቶ በድሎ የወጣ ወንድም ሲመለስ የታመመ ዓይንህ እንደዳነ፣ የቆሰለ እጅህ እንደተፈወሰ፣ መስማት ያቃተው ጆሮ እንደ መስማት እንደቻለ አርጎ ደስ ሊልህ ይገባል። ለምን ያንተ ተጠቃሚ ነው። መላእክት እኮ ተጠቃሚ አይደሉም፣ ግን የክርስቶስ ደም ከንቱ ሆኖ ስላልቀረ ደስ ይላቸዋል ይላል። አገልጋዮቹና ታላቁ ልጅ ግን የተለየ ታሪክ ነበራቸው። ያው የኛ አይነት አሁን ያለበት ቤተክርስቲያን አሁን ያላት አይን ነው። አሁን ያጠፋ ሰው ሲመለስ ሲያጠፋ እናሳድዳለን። እመለሳለሁ ካለ ደግሞ የበለጠ እንጨምራለን። ቢመለስም ደግሞ ልባችን ተከፍቶ አንቀበለውም። የሆነ part ላይ እናስቀምጠዋለን፣ ተመልሶ ይጠፋል። ይኸው እንላለን፣ ግን አይደለም። ጠላትም ያውቃል። ንስሐ የበረከት በር ነው። ወገኖቼ በድላችሁ አጥፍታችሁ ከእግዚአብሔር ቤት እንኳን የወጣችሁ ክርስቲያኖች ወንድሞች ያላችኋቸው ቢገፏችሁ አትውጡ። አባታችሁ ይፈልጋችኋል። ኮብላው ልጅ እኮ ሲመጣ አባትየው ደጅ ላይ ተቀብሎ ልጄ ያለው የጠፋው ልጄ ተገኝቷል፣ የሞተው ልጄ ደስ በሕይወት አለን ያለው የጠፋው ብር ትዝ አላለው። ያ ወንድሙ ነው የጠፋው ብር ትዝ ያለው። አጥፍቶ ከጋለሞታ ጋር እንዲህ አድርጎ አለ። እግዚአብሔር ይቅር ላለ፣ የተበደለው አምላክ ለማረ፣ ቁስሉን የተወጋው መድኃኒት ዝም ላለ ለተወ፣ እኛ ለምን እንደው የሚከፋን? ቤተ ክርስቲያን ፈውስ ያስፈልጋታል። አያችሁ፣ የበረከት በር ነው ስል ለተመላሹ ብቻ አይደለም፣ ተቀባዮችም የበረከት በራችን ነው። ብዙ አገልግሎቶች፣ ብዙ አብያተ ክርስቲያናት፣ ብዙ ክርስቲያኖች የበረከታቸው በር የተዘጋው እነሱ ኃጢአት ሳይሰሩ ወይ ደግሞ በእግዚአብሔር ፊት እያሉ ሆኖ ለምን በረከት ተዘጋ ስንል ሊመጣ ያለውንም ሰው ስለከለከሉ ነው። ስለዚህ በረከቱ ለቤቱ ጭምር ነው፣ ለሰውየው ጭምር አይደለም። ሲመለስ እኮ ድግስ ነበረ፣ ጎረቤቶች ደስ አላቸው። አገልጋዮቹም በልተው የማያውቁትን የዛን ቀን ምግብ በልተዋል። ወንድሙም እኮ ድግሱ በልቷል። ግን ምን አለ? ምንድነው ድግሱ አለ። አገልጋዮቹና ታላቅ ወንድሙ አድመው እንደነበረ የምታውቁት ያወራሉ። ምንድነው አለ? ጠብቀው ነገሩት። መጣ እኮ ወንድምህ፣ አባትህ በሬ አረደለት፣ የሰባውን አረደለት አሉት። ከፋው። አባት ልጁ በመገኘቱ ደስ ሲለው፣ ልጁ ግን ታላቁ ግን እሱ ከወንድሞቹ ከጓደኞቹ ጋር አንድ ጠቦት ስላልበላ ከወንድሙ ጓደኞቹ በለጡበት። ከሞት ከተመለሰ ወንድሙ ይልቅ ጠብሶ ያልበላው ስጋ ናፈቀው። ምክንያት ነው እንጂ ላለመቀበል መንገድ የዘጋ ልብ ማንነት ነው። ቤተ ክርስቲያን በረከቷ ያጣች የንስሐ በር ነው ስንል ለተመላሹ ብቻ አይደለም፣ ደግሜ እላለሁ፣ ለቤተ ክርስቲያንም በረከት ነው፣ ደስታ ነው። እግዚአብሔር የጎደለ ሰው አይቶ ዝም አይልም። 99ኙን ጥሎ አንዱ እንደሚፈልግ ቤተ ክርስቲያን ልታውቅ ይገባታል። ክርስቲያኖች ሊያውቁ ይገባል። አገልጋዮች ሊያውቁ ይገባል። ድግስ ደስታ የሚኖረው መቼ ነው? መድረካችን ላይ ስለደመቀ በዓላት ፕሮግራም ስላደረግን አይደለም። የጠፋው ሰው ሲመለስ ነው ሰማይ ደስ የሚለው። የበረከት በር ማለት ይሄ ነው። የበረከት በራችንን ዘግተን የጠፉትን እንዳይመለሱ እያባረርን ቤተክርስቲያን ልትባረክ የቀደመ ኃይሏ ሊመጣ አይችልም። እግዚአብሔር የሟቹን ሞት አልፈልግም ተመለሱና በሕይወት ኑሩ ነው የሚለው። እግዚአብሔር በሚመለስ ሰው ይፈልጋል። እንመለስ። ዛሬ ውጭ ያሉት ብቻ አይደለም፣ ቤት ውስጥ እያሉ የጠፉ አሉ። እንደ ታላቁ ልጅ ያላመነዘሩ፣ ያልሰረቁ፣ ያልዋሹ ግን በቤቱ እያሉ ግን የጠፉ አሉ። እንደውም እነሱ ይሻላቸዋል። ጨርሶ የጠፋውማ ጠፍቷል ተብሎ ሲለመንለት ነበረ። ሲመለስም በፍጹም ልብ ተመልሷል። ቤት ውስጥ እግዚአብሔር ቤት ውስጥ እያሉ ከመጥፋት እግዚአብሔር ይሰውራል። የእግዚአብሔር ሐሳብ ካልገባን ጠፍተናል። ስላላመነዘር፣ ስላልሰረቅ፣ ስላልዋሸ፣ ስላልገደልክ አይደለም። የእግዚአብሔር ሐሳብ የልቡ ሐሳብ ምንድን ነው? የጠፋው ሰው እንዲመለስ ነው። የደም ዋጋ የተከፈለለት ሰው እንዲመለስ ነው። ሁለተኛ ጴጥሮስ ምዕራፍ 3 ላይ ነው። ለምንድነው የዓለም መጨረሻ ያልመጣው? ለምንድነው እግዚአብሔር በጥፋት ያልተገለጸው ብትሉ ሁሉ ወደ ንስሐ ይመለሱ ዘንድ ወዶ ይታገሳል ነው። ለእኔ ያሳየው ትዕግስት ሌላው ሰው አለ። የማናችንም ኃጢአት ከዘላለም ፍርድ አያድነንም። ምሕረቱን ያቆመን እግዚአብሔር በይሁዳ ጥፋት ከጥፋቱ ይልቅ ገመድ መሳቡ ነው እግዚአብሔር ጌታን ያሳዘነው፣ ይቅር እንደሚል አለማወቁ እንጂ በበደል ብንመዝን መቼም የኃጢአት ትንሽ ባይኖረውም በበደል ብንመዝን ከባድ ኃጢአት የጴጥሮስ ነው ፊት ለፊት እያየ ነው የካደው፣ ግን ተመለሰ። ይሁዳ ግን ገመድ ሳበ። እንዲህ አይነት መጸጸት እግዚአብሔር አይፈልግም። በቃ በድያለሁ፣ አዎ አጥፍቻለሁ፣ እኔ ማረ ሰይጣን ይነግርሃል፣ ይከሳል። አንቺ እንዲህ ተደርጎልሽ እንዲህ ሆነልህ፣ አዎ ግን አሁንም አባቴ ይቅር ይለኛል። ጻድቅ 70 ጊዜ ይወድቃል፣ 70 ጊዜ ይነሳል። ደግመህ አትስራ እንጂ ተነስ፣ ተመለስ፣ አትቆይ። ውጪው ላንተ አይመችም። በዘገየ ቁጥር የመመለሻው በር ይጠባል። የእግዚአብሔር የይቅርታ ኪዳንና ፍቅሩ ራሱ ደግሞ ከኃጢአት ይጠብቀናል፣ ደግመን እንዳንበድል። አንዳንዴ ደግሞ የእግዚአብሔር ምሕረቱን ደግሞ ዝም ብለን ለኃጢአት license አናደርገውም። የፍቅሩ ብዛት ያደረገልን ምሕረት ዳግም እንዳንበድል ያደርገናል። በታሪክ ላይ ሰምቻለሁ። የሳን ፍራንሲስኮ ድልድይ የሚባለው ይሄ በውሃ ላይ ተተክሎ ተንጠልጣይ ድልድዩ ማለት ነው። ሲሰራ ሰዎች በገመድ ሆነው ነበር የሚሰሩት እና እዛ ላይ ይቅርታ ምን ነበረ ቁልቁል ውሃውን ሲያዩት እየተምዘገዘጉ ይወድቁ ነበር። ምክንያቱም እንዲህ አቤት ብወድቅ ብለው ያስባሉ፣ ይወድቃሉ። በኋላ ግን ከታች መረብ ተሰራሉ፣ እንደ መረብ ነገር ሲሰራ መረቡ ከተሰራ በኋላ ማንም አልወደቀም አሉ። አያችሁ፣ ዋስትና መኖሩ ምን ያደርጋል? ኃጢአት እንዳትሰራ የእግዚአብሔር ምሕረት ይከለክላል። የክርስቶስ የኢየሱስ ደም ከኃጢአት ሁሉ ያነጻል። በኃጢአታችን ብንናዘዝ ከኃጢአታችን ይቅር ሊለን ሊያነጻን የታመነ ጻድቅ ነው ይላል። አንደኛ ዮሐንስ ምዕራፍ 1 ከቁጥር 7 ጀምሮ ብንመለከት የእግዚአብሔርን ምሕረት ያወቀ ደግሞ ኃጢአት መስራት አይችልም። አውቀን አንበድልም። ምሕረት ቢኖርም ኃጢአት ዋጋ ያስከፍላል። ስንመለስ ዘካርያስ ምዕራፍ 3 ላንሳና ልጠቅልል። ኃጢአት ስላለ አይደለም ሰይጣን ሊከሰው በዘካርያስ ማነው በታላቁ ካህን በኢያሱ ጎን ቆም ይላል። ድፍረት አያችሁ፣ ሰይጣን በእግዚአብሔር ፊት እንኳን ደፍሮ እናንተን ለመክሰስ አቅም የሚያገኘው ኃጢአት ሲኖር ነው። ግን ደስ የሚለኝ ነገር፣ በጣም ደስ የሚለኝ ነገር ምንድነው ታውቃላችሁ? ልክ ነው፣ ማስረጃ አለው። አንተ ኃጢአተኛ ነህ፣ ቆሻሻ ልብስ ለብሰሃል አላለም እግዚአብሔር። መጀመሪያ አንተ ወግድ አለው። ደስ ይላል እኮ ከሳሽ ዞር በል፣ ከየት እንዳመጣው ታውቃለህ፣ ከእሳት የተነጠቀ ትንታግ ነው፣ እግዚአብሔር ገስጽ ውጣ አለና ከዛ በኋላ ጌታ ድፋም ጨርቁን አርቁ ጥምጥሙን ቀይሩ አለ። በዚህ ልክ የሚወድ አምላክ አለን። ንስሐ የበረከት በር ነው። እደግመዋለሁ፣ በረከቱ ለሚመለሰው ለበደለው ብቻ ሳይሆን ለወጣባት ቤተ ክርስቲያን፣ ለዚያ ማህበረ ምዕመናን፣ ለዚያም አጥቢያም በረከት ነው። የእግዚአብሔር የአምላካችን ስም የተመሰገነ ይሁን። እግዚአብሔር ጸጋ ያግዘን። ሰላም ሁኑልኝ።